ምንም ባንወልድ አይደለም ለምን እንደዛ ለማድረግ ይቅርና እኔ ወላሂ ለማየት ያሰሳል ታውቃላችሁ። ሰው መሆኔን የጠላሁት እውነት ለመናገር በቃ መፈጠሬን ሁሉ ነው የጠላሁት ወላሂ። እና እንደዚህ አይነት ድርጊት ኢትዮጵያ ውስጥ በመፈጠሩ በጣም ነው ልቤ የተሰበረው፣ በጣም ነው ያዘንኩት። እናቷ በጣም አሳዝናኛለች። አይደለም ለወለደ ልጅቱ ልትሳም ለሚያያት ሁሉ የምታሳሳ ልጅ ነች። አይደለም በቢላ ተልትሎ ያንን ሁሉ ግፍ ፈጽሞ ለመግደል ይቅርና እውነት ሕሊና እንዳለው ሰው፣ ሕሊና ያለው ሰው እኔ እንጃ ለማየት ለመሳም ራሱ የምታሳሳ ልጅ ነች። አይታችሁ ማሻላ ሳትሉ ማለፍ የማትችሏት ልጅ ነች እና በልጅ ገላዋ በልጅ እድሜዋ በዚህ አይነት ሁኔታ በአሰቃቂ ሁኔታ በዚህ አይነት ግፍ ተፈጽሞባት በመሞቷ በጣም አዝኛለሁኝ። ከዛ በላይ ደግሞ የሚያሳዝነው የኢትዮጵያ ሕግ ነው። እኔ እንጃ ወላሂ እንደሰማችሁት ነው፣ ብዙዎቻችሁ ሰምታችሁታል። የተፈረደበት የ25 ዓመት ጽኑ እስራት ነው። ያም ሆኖ ሳለ ግን በይግባኝ እየተከራከሩ ይግባኛቸውን ተቀብለዋቸዋል ነው የተባለው። እና ምን አይነት ጊዜ ላይ ነው የደረስነው? ከደፋሪው የህግ አካላቶቹ፣ ከህግ አካላቶቹ ጠበቃው፣ እሺ ጠበቃስ ይመረጣል። የህግ አካል እንዴት ለይግባኝ ያስገባል? ያችን የመሰለች ልጅ በዛ ሁኔታ ደፍሮ ጥሎ እንስሳ እንኳን እኮ እኔ ምን አይነት ጊዜ ላይ ነው የደረስነው? እውነት እንስሳ እንኳን እኮ ያልደረሰች ጥጃ ላይ ወይም ጊደር ላይ አሁን አይወጣም። በሬ እንኳን ማረን፣ በሬ እንኳን ያውቃል የደረሰ እና ያልደረሰ። ጥጃ ወይም ጊደር ወስዳችሁ ብትሰጡት ዞሮ አይነካትም። እኔ ምን አይነት የከፋ ጊዜ ላይ እንደደረስን አላቅም። ስለዚህ ሁላችሁም ፍትህ ልትሉ ይገባል። ፍትህ ልንጠይቅላት ይገባል። ብዙ ቤት ይቁጠረው፣ ብዙ ሰው ነው ያለው ኢትዮጵያ ውስጥ ታፍኖ ተሸፍኖ። ምናልባት የእሷ አላህ ፈቅዶላት ሚዲያ ላይ ስለወጣ እንጂ እጅግ በጣም ብዙ በዚህ አይነት ህይወት ላይ የተፈተኑ፣ የሞቱ፣ የተጎዱ፣ የስነ ልቦና ስነ ልቦናቸውን ሁለ ነገራቸውን ያጡ ብዙ እህቶች አሉ። ወንዶችም ጭምር ነው ያለችው። እንደሰማችኋት የጤና ባለሙያ ነርስ ነች እና ወንዶችም ጭምር እንዳሉ ነው የተናገረችው። ስለዚህ ይሄ ነገር እዚህ ጋር ሊያቆም ይገባዋል። እውነት በቃ ይቁም ብለን ልንጮህ ይገባል። በቃ እዚህ ጋር መቆም አለበት። እስካሁን የተጎዱት ይበቃል። እስካሁን የሞቱት፣ እስካሁን ያለቀሱት፣ እስካሁን አሚሯቸው የተረበሸው ይበቃል። ከዚህ በኋላ ግን ይበቃል። እውነት ይበቃል። በቃ ይበቃል። ሰውየውም ጠበቃውም መቀጣጫ መሆን አለባቸው። ስቅላት እንዳገኙ እውነት የበኩላችንን መወጣት አለብን። በነገራችን ላይ ለመልካም ነገር ተተጠቀምነው ሚዲያ power አለው። ለሀይረ ነገር ተተጠቀምነው እንደ ሚዲያ power ያለው ነገር የለም። ከተባበርን የማናደርገው ነገር የለም። ስልካችንን ሚዲያችንን ለኸይረ ነገር ተተጠቀምነው እመኑኝ የማይቀየር ነገር የለም። ስለዚህ ይሄ ሰውዬ ጠበቃውም ጭምር ወንድሞቹም ቤተሰቦቹም ጭምር የህግ አካላትም ጭምር መቀጣት የሚያስፈልጋቸው ነገር ነው። እነሱ በስቅላት ይቀጡ ባንልም ግን መቀጣት ያስፈልጋቸዋል። ፍትህ በአግባቡ ሊሰፍን ይገባል። ኢትዮጵያ ውስጥ ገንዘብ ስላለው ባለስልጣን ዘመድ ስላለው ሳይሆን ሰው ስለሆነ ፍትህ ሊያገኝ ይገባል። የሰው ልጅ ተበዳይ ስለሆነ ብቻ ፍትህ ሊያገኝ ይገባል። ኢትዮጵያ ውስጥ ግን ገንዘብ ከሌላችሁ ወይም ደግሞ ባለስልጣን ዘመድ ከሌላችሁ የለም፣ በዳይ እንደ ተበዳይ እንደ በዳይ ሆኖ የሚኖርበት ሀገር ነው። ኢትዮጵያ ውስጥ በዳይ እየተንቀባረረ ይኖራል። ተበዳይ እያለቀሰ የሚኖርበት ሀገር ነው። ሀብታም የሚኖርበት ድሃ የሚገደልበት ሀገር ነው እና ፍትህ ሊሰፍን ይገባል። የሰው ልጅ በእኩል ዓይን ልንታይ ይገባል። ይህንን ደግሞ አሁን ባለው በሄቨን ጉዳይ ማድረግ እንችላለን። እውነት ነው የምላችሁ፣ ሚዲያ power አለው፣ ሚዲያ ኃይል አለው። ከተባበርን፣ አንድ ከሆንን፣ ፍትህ ከጠየቅን ይሄ ነገር ይስተካከላል ብዬ አምናለሁኝ እና ሁላችሁም ፍትህ ጠይቁ። እኛም ነገ ያልወለድንም እንወልዳለን፣ የወለዳችሁም ልጆች አሏችሁና በየኔ ልጅ ብትሆን እውነት ለመናገር የኔ ልጅ ብትሆን ብላችሁ ባታስቡ እንኳን ወላሂ ፎቶዋን እንዳየሁት በጣም የምታሳዝን ልጅ ናት ልጅቷ ማለት ነው። እኔ እንደው ራሳችሁ ላይ እንኳን አርጋችሁ ባታዩት እንኳን ሰው በመሆናችሁ ብቻ በጣም ልብ የሚሰብር ድርጊት ነው እና እውነት ጠበቃውና ሰውየው ቢገደሉ፣ ሌሎች የህግ አካላት ደግሞ ከዚህ በኋላ ህግን በስነ ስርዓት እንዳከብሩ፣ ህግን ያከበረ፣ ህገ መንግስቱን ያከበረ ስራ እንዲሰሩ፣ በሙያቸው ህዝብን ለማገልገል ነው እዛ ቦታ ላይ የተቀመጡት። በእኩል ዓይን አይተው በፍትሃዊ መንገድ ህዝብን እንዳገለግሉ ትምህርት እንዲወስዱበት፣ ይሄንን ድርጊት እንዲስተካከል፣ የኢትዮጵያ ህገ መንግስት እንዳጠቃላይ እንደዚህ አይነት ነገሮች እንዲስተካከሉ መፍትሄ ቢሆን፣ መቀጣጫ ቢሆን፣ ሌላ ጊዜ ይሄ ነገር እንዳይደገም። አብዛኛውን ጊዜ ኢትዮጵያ ውስጥ ወንጀሎች እየተደጋገሙ የሚሄዱት ቅጣት ስለሌለ ነው። እህት ወንድሞቼ፣ እስኪ ሌሎች ሀገር ላይ ያጠፋ ሰው የገደለ ይገደል የሚባልባቸው ህጎች ላይ፣ ህግ የሚከበርበት አገር ላይ እኮ ሰው አይሞትም። ገባችሁ? ሰው አይደፈርም፣ ድሃ አይበደልም። ለምን? ህግ አለ። የሰው ልጅ እኩል ነው የሚታየው። ሰጭም ነሽም ፈጣሪ ነው። አንድ ሰው ድሃ ልሁን ብሎ አይደለም ድሃ የሚሆነው። አንድ ሰው ሀብታም ልሁን ብሎ አይደለም ሀብታም የሚሆነው። ይሄ ፈጣሪ ቀድር ነው። አንዳንድ ሰው ሰርቶ ጌታው ይባርክለታል። አንዳንድ ሰው ደግሞ እየሰራ የማይባረክለት ሰው አለ። ስለዚህ የአላህ ትእዛዝ ነው፣ በቃ የፈጣሪ ትእዛዝ ነው እና ነገር ግን በህግ ደረጃ ማንኛውም ነገር ቢሆን የሰው ልጅ እኩል ሊታይ ይገባል። ስላለው ስለሌለው፣ ድሃ ስለሆነ ሀብታም ስለሆነ ሳይሆን በቃ ሰው ስለሆነ ብቻ የሚከበርባት ሀገር እንድትሆን ማድረግ እንችላለን። ሁላችሁም ፍትህ ማለታችሁን አትርሱ። ፍትህ ለሄቨን፣ እጅግ በጣም ነው የምታሳዝነው። እናትዋን ወዳጅ ዘመዶቿን ብርታቱን ይስጣቸው ነው የምለው። ነገር ግን ከዚህ በኋላ ኢትዮጵያ ውስጥ እንደዚህ አይነት ድርጊት እንዳይደገም ሁላችሁንም ፍትህ ልንጠይቅ ይገባል። ውድ ቤተሰቦች፣ እውነት በጣም ነው የሚያስጠላው። እኔ እንጃ ምን እንደምላችሁ አላቅም። 2 ቀን ለመስራት አልቻልኩኝም። Almost ከተለቀቀ 2-3 ቀን ሆኖታል። ግን ወላሂ መስራት አልቻልኩኝም እና በጣም ነው በቃ ልቤ የተሰበረው። ውድ ቤተሰቦቼ እንደዛ እላችኋለሁኝ። ሁላችንም ፍትህ መጠየቃችንን አናቁም። ፍትህ እንበል። ሌላው ነገር ብዙ ጊዜ እኛ ጋር የተለመደው 8 ቀን፣ 3 ቀን፣ 4 ቀን ነው ፍትህ ብለን የምንተወው እና ከዛ በኋላ ነገሮች ይረሳሉ። ግን መፍትሄ እስከምናገኝ ድረስ ፍትህ ማለታችንን አናቁም እላለሁኝ። እወዳችኋለሁ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።